ወደ መምህር ገብረ መስቀል።
ወይብራህ ብርሃንክሙ በቅድመ ሰብእ፣ ብርሃናችሁ በሰው ፊት ይብራ። እስኪ እጃችሁ ከፍ አድርጉላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ ቆሞስ አባ ወልደ ሰንበት የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪ፣ ክቡራን በአውደ ምሕረቱ ላይ የምትገኙ አባቶቻችን ሊቃውንተ ቤተ ክርስቲያን፣ የዛሬውን በዓል ምክንያት አድርጋችሁ የተገኛችሁ ማሕሌታውያን፣ እንዲሁም የስብከተ ወንጌል መምህራን፣ በዝማሬ ያገለገላችሁ ዘማሪያን፣ ሕፃናት፣ የሰንበት ትምህርት ቤት ወጣቶች፣ አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት ሁላችሁንም በእግዚአብሔር ስም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? ታኅሳስ 24 ቀን ለኢትዮጵያዊው መጋቤ ሐዲስ ለተባሉት ጻድቁ አቡነ ተክለ ሃይማኖት የልደት በዓል እንኳን አደረሰን አደረሳችሁ። እስኪ የደረሳችሁ አመስግኑ ጻድቁን። ድገሙና አመስግኑት እግዚአብሔርን። ያው ከኋላ ቅዳሴው እንዳለ ሁላችሁም ታሳቢ እንደምታደርጉ አምናለሁ። አጠር መጠን ያለ የወንጌል አገልግሎት ተማምረን በበረከት እግዚአብሔር ሁላችንም ጎብኝቶ የመጎብኘት ቀን የበረከት ቀን የስጦታ ቀን ነውና እግዚአብሔር ለዚህ ቀን ስላደረሰን አመስግነነው ተባርከን እንድንገባ የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። እንደው ዛሬ ግሳዌው ካስቀመጣቸው አንድ ምስባክ መካከል እስመ ኪያከ ይሴብሑ ኩሉ ኃይለ ሰማያት ወለከ ስብሐት ለዓለመ ዓለም። ምዕመናን፣ ሰማያውያን መላእክት፣ ምድራውያን ፍጥረታት ደቂቀ አዳም እግዚአብሔርን አንድ ሆነው ያመሰግናሉ። አንድ ሆነው አሁን የያዝነው በዓል ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ በሰማያት በመላእክት በምድር ደግሞ በደቂቀ አዳም ምስጋና ለእግዚአብሔር ለአምላካችን የሚቀርብበትና የቀረበበት ሳምንት ስለሆነ በምስጋና ጊዜ ለምስጋና ምስጋና ለባህሩ የሆነ አምላካችን እግዚአብሔር ስለሰበሰበን ስሙ ለዘላለም የከበረና የተመሰገነ ይሁንና እስኪ በድጋሚ አመስግኑት እግዚአብሔርን የተመሰገነ ስለሆነ። ልበ አምላክ ዳዊት በመዝሙር 51 ቁጥር 14 ላይ እንዲህ የሚል ቃል ተናግሯል። አንደበቴም ጽድቅህን ያመሰግናል። አቤቱ አንደበቴን ክፈት፣ አፌም ምስጋናህን ያወራል ብሎ ከ1000 ዘመን አስቀድሞ ትንቢትና ሱባኤ ተጣምረውለት እውነትም እንዲናገር እግዚአብሔር የፈቀደለት ልበ አምላክ ዳዊት እንዲህ አለ። አንደበቴም አለ እውነትህን፣ ጽድቅህን፣ መልካምነትህን ያወራል። ዛሬ በጻድቁ ላይ አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ በጻድቁ ተክለ ሃይማኖት መወለድ የምናመሰግነው አንደበታችን ተከፍቶ የሚያመሰግነው እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። እሱን ነው የምናመሰግነው። አዎ ዛሬ ግሳዊያችን የቤተ ክርስቲያን መርህ የሆነው ካስቀመጣቸው የዝማሬ ወይም ደግሞ የምስጋና አገልግሎት አንዱ ይህ ነው። አንደበቴም አለ፣ አንደበቴም ጽድቅህን እውነትህን ማለት ነው። ሰጭም የምትጎበኝም መስጠት የሚቻልህም ማድረግ የሚቻልህም አንተ መሆንክን አንደበቴ በእውነት ይመሰክራል፣ ያመሰግናል። እየሰማችሁ ነው አይደል? በእውነት አዎ። ቅዱስ ገብርኤል ለጸጋ ዘአብና ለእግዚእ ኀረያ ቅዱስ ሚካኤል ምንድን ነው ያላቸው? ከእናንተ ተክለ አብ ተክለ ወልድ፣ የአብ የወልድ ተክል የሆነ የመንፈስ ቅዱስ ስጦታ የሆነ መልካም ልጅ ይወለዳልና ከብዙ መከራ በኋላ መልካም ልጅ ትወልዳላችሁ ብሎ አስረግጦ ተናገረ። ይህ ነው ልበ አምላክ ዳዊት መላእክት በእርግጠኝነት አዎ የሚናገሩልህ መስጠትም የምትችል መጎብኘትም የምትችል መስጠት የባህሪ የሆነ አምላክ አለ ልበ አምላክ ዳዊት። አንደበት የእውነትህን ጽድቅህን የምትሰጥና የምትጎበኝ አምላክ የምታደርግና የሚቻልህ አምላክ አዎ ያንተን ጽድቅና እውነት እነሆ ያመሰግናል ካለ በኋላ አቤቱ እግዚአብሔር ሆይ አለ አንደበቴን ክፈት አለ። ቅድም ሊቃውንቱ ከሰተ አፉሁ ወልሳኑ ነበበ አይኮቶ ወባረኮ ለእግዚአብሔር መልአ መንፈስ ቅዱስ ላዕለ ተክለ ሃይማኖት ተነበየ ወይቤ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ። ለመጥምቀ መለኮት ቅዱስ ዮሐንስም ዘካርያስ ተናግሮታል። በቤተ ክርስቲያናችን አስተምሮ የቅዱስ ያሬድ ዜማ ለሁሉም ቅዱሳን ስለሚሆን ለጻድቁ ተክለ ሃይማኖትም ቅድም ጸጋ ዘአብ አንደበቱን ከፍቶ እግዚአብሔርን እንዳመሰገነ አድርገው የዘካርያስንና የዮሐንስን ለጸጋ ዘአብና ለጻድቁ ተክለ ሃይማኖት አድርገው ዘመሩት። እስኪ አመስግኑላቸው ለሊቃውንቱ ስለሚሆን ነው። አዎ እኛ ቢሆን ገፋኸኝ ገፋሽኝ፣ ይሄ በደንበሩ መገፋፋት አለ። ቅዱሳን እንዲህ አይነት ነገር የላቸው። እየሰማችሁ ነው አይደል? በሚካኤል ቦታ ገብርኤል አለ፣ በገብርኤል ቦታ ሚካኤል አለ። አይታችኋል። እስኪ እንደው ስታነቡ ሚካኤል ወገብርኤል ይቀጥላል። ሱራፌል ወኪሩቤል፣ ኡራኤል ወሩፋኤል እያለ ነው የሚሄደው እንጂ ሚካኤል ወሩፋኤል፣ ገብርኤል ደግሞ ወሱራፌል አይልም። እየሰማችሁ ነው አይደል? አንድና በአንድ አዎ አንዱ ባለበት ቦታ የሚገኙትን እያነጣጠረ ወይም ደግሞ ሁለት ሁለት እያደረገ ጌታ ሐዋርያትን 12ቱን ሲልካቸው ሁለት ሁለት እያደረገ ነው የላካቸው። ለዚህ ነው ታኅሳስ 2 ቀን አናንያ አዛርያ ሚሳኤል ከእሳት ዳኑ እንላለን። ታኅሳስ 12 ቀን ቅዱስ ሚካኤል አናንያና አዛርያን ከእሳት አወጣቸው እንላለን። ታኅሳስ 19 ቀን ደግሞ ቅዱስ ገብርኤል ከእሳት አወጣቸው። ለምን? ሚካኤል ባለበት ገብርኤል፣ ገብርኤል ባለበት ሚካኤል አለ። ክብርና ምስጋና ለመድኃኔዓለም ይሁን። ይህ ነው የሚያስተምረን። አዎ ለዚህ ነው ምን አለ? ከሰተ አፉሁ አለ። እነሆ ምንድን ነው ያለው ያ ቅዱስ ዳዊት? አንደበቴን ክፈት። እስኪ ተናገሩ፣ አንደበቴን በሉ። ለምን? ለምስጋና። ቀጠለና ምን አለ? አፌም ምስጋናህን ይናገራል አለ። አፌም ምስጋናህን ይናገራል አለ። የእግዚአብሔር ምስጋና ተነጋግረን አመስግነን እንድንወጣ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። እንግዲህ ቅድም እንዳልኳችሁ በጣም አጭር ሰዓት ነው የምንማማረው። ይህንን እንድትረጋጉና ሁላችሁ እንደ አንዳንድ ሰዎች ሲወጡ ስላየኋቸው ከምስጋና ወጥቶ መሄድ፣ ታቦታትን ሳያስገቡ መሄድ በሕይወታችን ላይ በአገልግሎታችን ላይም ክፍተት ስለሚኖረው ሰዓቱም ስለሚገድብ የቅዳሴው ሰዓት ረዥም የወንጌል አገልግሎትም ስለሌለ ሶስት ነገሮችን በ15 ደቂቃ ብቻ እናገራለሁ። የመጀመሪያው በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ እስኪ ሁላችሁም ተናገሩ፣ ትናገራላችሁ። ብርሃናችሁ በሉ በሰው ፊት ይብራ። ይህንን እንግዲህ የጻፈው ሐዋርያው ማቴዎስ ነው። የተናገረው መድኃኔዓለም ነው። አዎ በሰማይ ያለውን አባታችሁን እየሰማችሁ ነው አይደል? አዎ መልካም ስራችሁን አይተው ጾማችሁን፣ ጸሎታችሁን፣ በጎ ምግባራችሁን፣ ለቤተ ክርስቲያን የምታደርጉትን በሃይማኖታችሁ ያላችሁን ጽናት ለየኔ ቢጤዎች ወዘተ በማስታረቅ፣ አዎ የተጀመረውን ሕንፃ በመስራት በማሰራት መልካም ስራችሁን አይተው በሰማያዊ አባታችሁ ዘንድ አዎ እንዲያከብሯችሁ የእናንተም ደግሞ በጎ ስራችሁ መልካም ስራችሁ በሰው ፊት ይብራ ያድርግልን መድኃኒዓለም። አሜን በሉ። ይህን ርዕስ ለምንድን ነው የመረጥኩት? በቤተ ክርስቲያናችን አስተምህሮ አሁን ላይ የቆምንበት ብርሃን ይባላል። ምን ይባላል? ንገሩኝ፣ ምን ይባላል? አዎ ልጅ የፈለገውን ቢሮጥ አባቱን አይቀድምም ይባላል። ዛሬ ጻድቁ ተክለ ሃይማኖት የተወለዱበት ቀን ነው። 10 ጊዜ ጻድቃን ቢወለዱ ከክርስቶስ አይቀድሙም። የሚቀድመው የክርስቶስ ነው። እየሰማችሁ ነው አይደል? አዎ እንዲወለዱ የፈቀደ እርሱ ስለሆነ ጽድቅንና አዎ ክብርንም የሰጣቸው እሱ ስለሆነ አንድ ላይ እዚህ ላይ እናስቀምጣለን። ሁለተኛ ትንቢተ ነቢያት ነው። ነቢያት ትንቢት ተናግረዋል። ማይረረ ትንቢት ማርያም ይላል አባ ጽጌ ድንግል። ይሄ አሁን በሀገራችን እህሉ ታጭዶ ተከምሮ የተከመረው እየተወቃ ፍሬው ወደ መጋዘን ገለባው ደግሞ ለእንስሳት የሚከመርበት ሰዓት ነው። አዎ ገበሬው መልካሙ ገበሬ መልካሙን እግዚአብሔርን አምኖ በሰኔ ዘርቶ አርሞ የአረም መድኃኒት ረጭቶ አጥሮ ከእንስሳት አድኖ መጀመሪያ ቡቃያውን ከዚያ ልምላሜውን አበባውን ከዚያ ፍሬውን አሁን ላይ ያጭድና ይከምራል። የከመረውን ይወቃል። የወቃውን ገለባውን ለእንስሳ ፍሬውን ለራሱ ያደርጋል። መኸር ይባላል። አሁን ታኅሳስ እየሰማች ነው አይደል? መኸር ይባላል። አዎ በዚህ ሰዓት የሚተኛ ገበሬ ሐምሌ ላይ ምን ይዞ ነው? አቆማዳ ይዞ ወይም ደግሞ ማዳበሪያ ይዞ ልመና ነው የሚገባው። በመኸር ጊዜ ያልሰበሰበ ማለት ነው። በቆሎ ትምህርት ቤት ጥር ላይ አቆፋዳ ይዞ ያልሰበሰበ ተማሪ አብይ ጾም ላይ ተማሪ አይሆንም። እየሰማችሁ ነው አይደል? የቆሎ ተማሪ መኸሩ ጥር ነው። በጥር ለምኖ አብይ ጾምን ቁጭ ብሎ ይማራል። የገበሬ ደግሞ መኸሩ ህዳርና ታኅሳስ ነው። በዚህ ሰዓት ይሰበስባል። በጋ ላይ ደግሞ እንደገና ያርስና ሰኔ ላይ ይዘራል ማለት ነው። ስለዚህ የገበሬ መኸር አሁን እየተሰበሰበ ያለበት ነውና ነገር ግን እርስ በርስ በመጠላለፍና በመጠላላት ወገኖቻችን የደከሙበት ብዙ ነገር እየታየ ነውና ሀገራችን ሰላም ያድርግልን። አሜን በሉ። ሀገራችን ሰላም ያድርግልን። ማሳ ላይ ያለው እህል በሰላም ወደ ቤት ካልገባ፣ አዎ እኛ ላይ ያለው የኑሮ ውድነት ምን እንደሚያመጣ እያያችሁት ነው። ስለዚህ ሀገራችን በድጋሚ እግዚአብሔር ሰላም ያድርግልን። ስለዚህ አንዱ ይሄ ነው። እዚሁ ላይ የነቢያት ማይረር ምንድን ነው ካላችሁኝ አባ ሕርያቆስ ድንግል ሆይ ምሳሌ የለሽም ይላል። በማን ልመስልሽ ይላል። በማን ልመስልሽ? በውሃ እንዳልመስልሽ ይደርቃል፣ በቅጠል እንዳልመስልሽም ይረግፋል፣ በተራራ እንዳልመስልሽም አይንቀሳቀስም፣ በፀሐይም አይሆንም፣ በጨረቃም አይሆንም፣ በከዋክብትም አይሆንም። በማን ልመስልሽ እያለ ግራ ይገባዋል። ነገር ግን ነቢያት 15 የቃል ነቢያት፣ 16 የጽሑፍ ነቢያት፣ አጠቃላይ 31 ነቢያት ድንግል ማርያምን መስለውላታል። ምሳሌውም እውን ሆኖ መጋቢት 29 ቀን ተጸንሶ ታኅሳስ 29 ቀን ተወልዶ መድኃኔ ዓለም አዎ የዓለም መድኃኒት ኢየሱስ ክርስቶስ ተብሎ ዛሬ ይህ ጾም የነቢያት የድካማቸው የማይረር ማይረር ማለት ነው የተሰበሰበበት ተብሎ በእነሱ ስም እንድጾም ተደርጓል። አመስግኑላቸው እግዚአብሔርን። ይህ በቃዋል ታሪክ። አዎ ስለዚህ አንዱ ይሄ ከሆነ የነቢያት ትንቢት ከሆነ የትንቢት ተፈጽሞ ተጠናቆ ስላየነው አባቶቻችን በነቢያት ስም ከሰባቱ አጽዋማት አንድ ጾም ሆኖ ተሰጥቷቸዋልና ይህን ጾም ጾመን ለብርሃነ ልደቱ እንዲያደርሰን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። አዎ ሁለተኛው ብርሃን ነው ነው የምላችሁ። ብርሃን ከታኅሳስ 7 እስከ ታኅሳስ 13 ስብከት ይባላል። ዘንድሮ ግን ሰኞ 7 ስለነበረ መጨረሻው ላይ 13 ላይ ነው የደረሰውና ገፍቶ መጣ ወደዚህ። ይቀጥልና ከ14 እስከ 20 ደግሞ እነሆ ብርሃን ነው የሚለው፣ ያኛው ስብከት ነው። የብርሃን ብርሃን ደግሞ አሁን እንደምታዩት 21 የሆነው ሰኞ ስለሆነ እየሰማችሁ ነው አይደል? እሑድ ላይ እንደምትመለከቱት ከ20 ቅዳሜ ስለሆነ 19 20 እሁድ ነበር የነበረው። ሰኞ 21 አዎ ገፍቶ ወደ ብርሃን ወደ ማን መጣ? ወደ ኖላዊ መጣ። ከ14 እስከ 20 ብርሃን ነው። እሁድ ብርሃን ነዋልና 21 ግን ኖላዊ ገፋና መጣ። አሁን ኖላዊ ይባላል። ኖላዊ እስከ ሰኞ እስከ 28 ድረስ ይባላል ማለት ነው። በአጭሩ ግን ሶስቱም ግን ተወራራጅ ናቸው። እዚህ እሁድ ላይ ከተባለ አንድ ዝማሬ ወይም ድጓ ላይ ስንመለከት ዘሰበኩ ነቢያት ናሁ ይመጽእ ወልድ በስብሐት መጽአ ከመ ያርኢ ኃይሎ ብሎ ሶስቱንም ያመጣዋል። ነቢያት ሰበኩ ምን ብለው? አምላክ ወልደ አምላክ የድንግል ማርያምን ስጋ ለብሶ ለቢሶ ስጋ አርያም ስጋ ማርያም፣ አዎ ከአርያም ያለው መድኃኔ ዓለም ወደ ስጋ ማርያም መጥቶ የድንግል ማርያምን ስጋ ለብሶ ይወለዳል አሉ። ተወለደ። ቀጠሉ። እንደገና ምን አሉ? የሚመጣውም አምላክ ብርሃን ነው አሉ። ብርሃን ነው አሉ። አዎ ይህንም ቅዱስ ያሬድ ብርሃን ዘመጽአ ውስተ ዓለም ዘያበርህ፣ ለዓለሙ የሚበራ አምላክ ወደ ዓለም የመጣው እርሱ ነው አለና ይህ ሳምንት አሁን ያለንበት ብርሃን ይባላል ማለት ነው። ስለሱ ጥቂት ነገር እንናገር። የዮሐንስ ወንጌል ምዕራፍ 1 ቁጥር 6 ጀምሮ ስታነቡ እንዲህ የሚል ነገር አለ። ለሰው ሁሉ የሚበራው ብርሃን ወደ ዓለም ይመጣ ነበረ። ብርሃን ግን በዓለም ነበረ። አዎ የዓለም ብርሃንም ነበረ። ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ነገር ግን የዓለሙ ብርሃን የሆነው ይመጣ ዘንድ ነበረ ይልና ያም ብርሃን ወደ ዓለም መጣ ይላል። ወደ ዓለም የሚመጣውን ብርሃን ደግሞ የዓለም ብርሃን ነው አለ። ዮሐንስ ወንጌላዊ በዮሐንስ መልእክት ምዕራፍ 1 ቁጥር 6 ላይ እኛ የሰማነው ለእናንተ የምናወራላችሁ እግዚአብሔር ብርሃን ነው፣ ጨለማም በሱ ዘንድ የለም፣ ወደ ዓለም የመጣው የዓለም ብርሃን ነው አለ። ክብርና ምስጋና ለመድኃኔዓለም ይሁን። የዓለም ብርሃን ነው አለ። እዚህ ላይም ብዙ አንቆይም ስለተማራችሁት። ነገር ግን ሶስት አይነት ብርሃን አለ። ስንት አይነት? ሶስት አይነት ብርሃን አለ። አንደኛው ለምሳሌ እናቶቻችን አዎ እንጨቱን አስተካክለው በተለያየ መልኩ እንደ አካባቢው የእንጨት መብራት አለ። ከዚያ ቀጥሎ አሁን የአምፖል መብራት አለ። ወሰን ያለው የሚገደብ በአካባቢ ብቻ የሚያበራ ሰዎች በጥበብ ያመጡት እስራኤላውያን ድንጋይና ድንጋይ አጋጭተው እሳት አምጥተው መብራት ያበሩ ነበረ። ኢትዮጵያውያን እንጨትና እንጨትን አገናኝተው እሳት አምጥተው እንጨት ያበራሉ። በአጠቃላይ ከእንጨት የሚመጣ ብርሃን ወይም በቴክኖሎጂ መጥቶ የምናየው እንዲህ አይነት ብርሃን አለ። ይህ ሰው ሰራሽ ብርሃን ይባላል ማለት ነው። ሰው ሰራሽ ብርሃን። ሁለተኛው በስነ ተፈጥሮ የመጣ ብርሃን ነው። ረቡዕ ዕለት የመጣ ብርሃን ነው። ፀሐይ ወይኩን ብርሃን አለ እግዚአብሔር። እግዚአብሔርም አለ ፀሐይ በሰማይ ትሁን አለ። በሰማይ እንድትሆን ያደረጋት እግዚአብሔር ነው ፀሐይ። እንደገና ጨረቃም ትሁን አለ። አሁንም ጨረቃ በሰማይ እንድትሆን አደረገ እግዚአብሔር። እንደገና ከዋክብት ይሁኑ በሰማይ አለ። እስመ ውእቱ ይቤ ወኮኑ ወውእቱ አዘዘ ወተፈጥሩ። እርሱም አለ ማን? እግዚአብሔር ይችላላ። ይክል ኩሎ ወአልቦ ዘይሳነው። ለእግዚአብሔር የሚሳነው ነገር የለም። ዛሬ የፈለገ ጥበበኛ ቢሆን ፀሐይ ቀርታለችና አንድ ሌላ ፀሐይ ልተካ፣ ጨረቃ ቀርታለችና ሌላ ጨረቃ ልተካ ብሎ መሰላል አቀጣጥሎ ወደ ሰማይ ሊጓዝ የሚሞክር የለም። ቢኖርም እንደ ሰናዖር ሕንፃ ይፈርሳል። እየሰማችሁ ነው አይደለ? ይህን የሚችል እግዚአብሔር ብቻ ነው ማለት ነው። እግዚአብሔር ብቻ ነው። አዎ። ስለዚህ ምን አለ? ፀሐይ በሰማይ፣ ጨረቃ በሰማይ፣ ከዋክብት በሰማይ አለ። ቀጠለ። ፀሐይ ከጧት እስከ ማታ 12 ሰዓት ብቻ ታበራለች። ስንት ጊዜ? 12። በቃ እዚህ በላይ ማለፍ አትችልም። የማን ፈቃድ ነው ንገሩኝ እስኪ። የእግዚአብሔር ፈቃድ ነው። ጨረቃ ደግሞ ከሌሊቱ 12 ሰዓት እስከ ጧቱ 12 ሰዓት ድረስ፣ ከዋክብትም እዚሁ። እንደገና ብርሃናቸውን እንመልከት። የፀሐይ ብርሃን በጣም የሚያበራ፣ የጨረቃ ደግሞ ደብዛዛ፣ የከዋክብት ደግሞ ደብዛዛ። ፀሐይ በቀን እንድታበራ፣ ጨረቃ በሌሊት ከጨለማ ጋር እንድትታገል፣ ከዋክብት ከጨለማ ጋር እንዲታገሉ ማን አደረገ? መድኃኔዓለም። እኔ ይገርመኛል አንዳንድ ጊዜ ምዕመናን አስተውላችሁታል? የእኛ ዓይንና የፀሐይ system አንድ ላይ በመድኃኔዓለም የተገጠመ ነው። የእኛ ዓይን የማብራት ኃይሉ ያለ ፀሐይ እስካበራሽ ድረስ ነው። እስኪ አመስግኑት እግዚአብሔር። አይታችሁታል? አዎ ሌሊት ልትመለከት ከፈለክ ወይ በሞባይልህ ወይ ሻማ አብርተህ እንጂ ብርሃን የለህም። ነገ ቀን 12 ሰዓት ሲሆን የፀሐይ ብርሃን ሲለቀቅ የሰዎች ዓይን ብርሃንም አብሮ ሲስተሙ አብሮ ነው ያለው ማለት ነው። አዩ ማታ ላይ የጨረቃ ብርሃን ትንሽ ናት፣ በጣም ትንሽ። ወዳጆች እንደ ፀሐይ እንድታበራ አይጠበቅባችሁም። እንደ ጨረቃ ትንሽ ትንሽ በጎ ነገር እንድናበራ እግዚአብሔር ይርዳል። አሜን በሉ። ይህን አደረገ ማለት ነው። ስለዚህ ፀሐይም የምታበራው 12 ሰዓት ነው፣ ጨረቃም 12 ሰዓት ነው። የተገደበ ነው። ሶስተኛውና የመጨረሻው የእግዚአብሔር ብርሃን ነው። የማን ብርሃን ነው? ያልተገደበ ብርሃን። አዎ ተራራ የማይገድበው፣ ወንዝ የማይገድበው፣ ጉድጓድ የማይገድበው የእግዚአብሔር ብርሃን ለእኛ የተሰጠን ብርሃን። ለዚህ ነው እነሆ እግዚአብሔር ብርሃን ነው አለ። ይህንን ትንቢተ ነቢያት አስቀድመው ተናግረዋል። ምን ብለው? ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይጸዳኒ ደብረ መቅደስከ። ብርሃንህንና ጽድቅህን እውነትህን ላክ፣ አዎ እነሱ ወደ መቅደስ መርተው ያስገቡኝ ብሎ ልበ አምላክ ዳዊት አስቀድሞ ተናግሮት ነበር። ይቀጥልና በብርሃንከ ንርአይ ብርሃነ፣ ፀሐይ ያንተ ብርሃን ናት፣ ያንተ ስጦታ ናት። በአንተ ብርሃንነት ብርሃን እናይ። አያችሁ፣ በፀሐይ ብርሃን የእኛ ብርሃንነት ይገለጣል። በእግዚአብሔር ብርሃንነት የእኛ ብርሃንነት ይገለጣል ማለት ነው። ለዚህ ነው እነሆ መልካሙ ስራችሁ፣ አዎ መልካሙ ስራችሁን አይተው በሰማይ ያለውን አምላካችሁን እንዲያከብሩ የእናንተ ብርሃናችሁ በሰው ፊት ይብራ የተባለው ለዚህ ነው። ፀሐይን አይተን እግዚአብሔርን እናመሰግናለን። ጨረቃን አይተን እግዚአብሔርን እናመሰግናለን። ቅዱሳንን አይተን እግዚአብሔርን እናመሰግናለን። ስለዚህ እግዚአብሔር አምላክ ብርሃን ነውና የበራልን አምላክ ሁልጊዜም ብርሃን እንዲሆነን መልካም ፈቃዱ ይሆነልን። አንድ ነገር ብቻ እዚህ ላይ ልንገራችሁና ወደ መጨረሻው ላይ እውነተኛ ብርሃን ለሰው እንጂ ለራሱ አይኖርም። እውነት ነው ሐሰት ነው? እውነት ነው። ሲሻማን ተመልከቱ፣ ይበራል፣ ይቀልጣል። ለራሱ ቀልጦ ለሰው የሚያበራ እውነተኛ ብርሃን። ጧፍን ተመልከቱት፣ ይበራል፣ አመድ ይሆናል። ግን የተገደበ ነው፣ ያልቃል። ሻማውም ጧፉም የተገደበ ነው። እንጨቱም ይበራል። ቅጥቅጥ የሚባል አለ በድሮ ዘመን፣ አሁን የለም። አባቶቻችን ከእንጨቱ ይቀጠቅጡና ያደርቁና በገመድ አስረው የሚያበሩት ያበራል። ነገር ግን አመድ ይሆናል፣ አመድ ይሆናል። ወደ ክርስቶስ እንምጣ። እርሱ በሁለት ዓሣ ቢያጠግባቸው በሁለት ወንበዴ መካከል ሰቅለው፣ በአምስት እንጀራ ቢመግባቸው በአምስት ምስማር ወግተው፣ አንዱ ዓለሙን ሊያድን ቢመጣ በአንድ ጦር ጎኑን አሰቃይተው፣ እርሱ ቀራንዮ ላይ ለእኛ ብርሃን ሆኖ እርሱ ሙቶ ለእኛ በራልን። እስኪ አመስግኑት ይህንን አምላክ። ይህንን ነው የምናየው። ድገሙና አመስግኑት ይህንን አምላክ። አዎ ይሄ አምላክ ነው። እንግዲህ ቅድም ስብከተ ወንጌል ክፍሉ ጸጋ ዘአብና እግዚአብሔር ላይ ሲነግሯችሁ ስለነበረ ያልተነገረ ነገር መናገር እንጂ ያንን መልሶ መደጋገም ስለማያስፈልግ ነው። እሳቸው ደረሱበት ቦታ ላይ ልንገራችሁና እኔ ምን ላይ ነበረ የደረሱት? መተሎን የሚባል ንጉሥ፣ አዎ መጋቢት 12 ቀን ጻድቁ ገብረ መንፈስ ጻድቁ አዎ ተክለ ሃይማኖት ከመወለዳቸው በፊት እግዚአብሔርና ጸጋ ዘአብ ዝክር ይዘክሩ ነበረ። ዝክራቸው ዛሬም ለዓለም እየበራ ነው። አያችሁ፣ መልካም ስራችሁ በሰው ፊት ይብራ ማለት ነው። ዛሬ የሚበራው መጀመሪያ የጸጋ ዘአብና የእግዚአብሔር ብርሃን በ12 በየወሩ የቅዱስ ሚካኤል ዝክር ይዘክሩ ነበር ነው። እስኪ አመስግኑላቸው እግዚአብሔር። የመጀመሪያው ብርሃን ይሄ ነው። አዎ ስራቸው በራ። ይኸው ዝክር ይዘክሩ ነበር። በሚዘክሩበት ቀን መቶሎኒ ከነሰራዊቱ መጣና ሀገራቸውን ወረረ ነው። ሲወር እግዚአብሔርን በሰራዊቱ ማረከ። ጸጋ ዘአብ ግን እግዚአብሔር ኃይል ሰጣቸውና ወደ ባህር ተወርውረው ገቡ። እየሰማችሁ ነው አይደል? ገቡ። አዎ ቅዱስ ሚካኤል ጠበቃቸው። እግዚአብሔር ወደ ንጉሱ ተማርካ ሄደች። በአጭር አገላለጽ ግን ብዙ ጊዜ ካቆየ በኋላ መልኳን ደም ግባቷን ቅድም ሰፊ ሰዓት የማዳምጥ ነበርና በገድላቸው ላይ ሰምታችሁታል። በመልኳ ተማረከ፣ በቁመቷ ተማረከ፣ በድንብባቷ ተማረከ። እየሰማችሁ ነው አይደል? በሁለመናዋ ያልተማረከ ነገር የለም። ዓለም እኮ እንደዚህ ነው። እንደውም ቅድም ገድሉ ሰምታችሁ ከሆነ በሕዝቡ ፊት ዘሎ ሊስም ነበር ገድሉ ያለው አይደል? ዓለም እኮ ይህን እያደረገው እኮ ነው። በየገበያው፣ በየሜዳው፣ በየመንገዱ። ይሄ የአሕዛብ ስራ ነው። ይሄ የሥጋውያን ስራ ነው። ንሕነሰ ሥጋውያን ንሄሊ ሕገ ሥጋ ወነሐውር በፍኖተ ሥጋ። አዎ፣ ለዚህ ነው ሊቁ በቅዳሴው ላይ እኛ የሥጋ ሰዎች በሥጋ መንገድ እንሄዳለን፣ የሥጋን ሀሳብ እናስባለን። ባሕቱ ምርሐነ ፍኖተ ርቱዐ እንተ ባቲ ነሐውር። እግዚአብሔር ሆይ እባክህ እነሱ የሄዱበትን መንገድ ሳይሆን ቅድስና የሚያመጣውን፣ በረከት የሚያሰጠውን፣ አንተን የሚያስገኘውን፣ መንግሥትን የሚያወርሰውን የምናገኝበትን የገብረ መንፈስ ቅዱስን የተክለ ሃይማኖትን መንገድ ምራን። እስኪ አመስግኑት ይምራችሁ መድኃኒዓለም። ይህ ነው አይደል? በአጭሩ ድግስ ደገሰና ሊያገባት ሲያስብ ሁለቱን ተመልከቱ። ጸጋ ዘአብ በመቅደሱ ነው እያገለገለ ነው። ይሄ ሉቃስ ወንጌል ምዕራፍ 1 ተመልከቱ። ወሀሎ አሐዱ ብእሲ ዘስሙ ዘካርያስ ወብእሲቱ ኤልሳቤጥ። ዘካርያስ የሚባል ካህን ነበረ ይልና ሚስቱ ኤልሳቤጥ ትባላለች። ወክልኤሆሙ ፈራህያነ እግዚአብሔር፣ እግዚአብሔርን ይፈሩ ነበረ ይላል። እግዚአብሔርን መፍራት ያድለን ለሁላችንም። አሜን በሉ። እግዚአብሔርን እየፈሩ ሁለቱም ጻድቃን ነበሩ ይልና ከጽድቃቸው የተነሳ ተስፋ ከቆረጡና ነቀፌታ ከተቀመጠባቸው በኋላ ዘካርያስም ተስፋ ቆርጦ ኤልሳቤጥም ተስፋ ቆርጣ ባለችበት ሰዓት ላይ መልአኩ ቅዱስ ገብርኤል መጣና ልጅ ትወልዳላችሁ፣ የምትወልዱ ልጅም አንድ ሲሆን ሰባት ተአምር በላዩ ላይ ያለበት የብሉይ ኪዳን መሸጋገሪያ የሐዲስ ኪዳን መጀመሪያ ዮሐንስ መጥምቅ ይባላል አለ። እስኪ ክብርና ምስጋና አቅርቡለት። አያችሁ፣ ተወለደ። ለዚህ ነው ዘካርያስ በቤተ መቅደሱ የተገኘው፣ ኤልሳቤጥም በሴቶቹ መቋሚያ ላይ ያለችው። አሁን ደግሞ ጸጋ ዘአብንና እግዚአብሔር እንመልከት። ጸጋ ዘአብ ያለው በቤተ መቅደስ ነው። ምን እያለ? እየቀደሰ። ምን እያለ? እያጠነ። ምን እያለ? እየጸለየ። ባለችበት ጠብቅልኝ፣ እባክህ ለክፉ አሳልፈህ እንዳትሰጣት። እንዲህ የሚል ባል አላችሁ? እየሰማችሁ ነው አይደል? እኔ በኢትዮጵያውያን አባባል አንድ ነገር አለ። ሚስቴ ባለችኝ እንዳልሆን እናቴ ባለችኝ አውለኝ የሚባል ነገር አለ። እየሰማችሁ ነው አይደል? አዎ፣ እናትና ምራት አንድ ቤት ቁጭ ብለው ሰውዬው የልጅቱ ባል የእናት ልጅ ቢመሽበት እናት ምን ትላለች? ልጄ ሙቶ ነው፣ ገደል ገብቶ ነው፣ መኪና ገጭቶት ነው ወይስ ሰው ምን አደረገው ታስሮ ነው ትላለች እናት አይደል? ልጅቷ ምንድን ነው የምትለው ሚስቱ? እማዬ ዝም ብለው ይተኙ እባክዎት፣ እየበላ ነው እየጠጣ ነው አይደል? ስለዚህ ጮሌው ምን አለ? ሚስቴ ባለችኝ አታውለኝ ትገለኛለች። እየሰማች ነው አይደል? ማን ባለችው አውለኝ ነው? አይ አይ አይደለም፣ አልመለሳችሁ። ማን ባለችው? ሚስቴ ባለችው ነው እንጂ እናትማ ሞቶ ነው ያሉት። እኔ እኮ እንድትመልሱት ነበር፣ አልመለሳችሁትም። እየሰማችሁ ነው አይደል? አዎ። አሁን ልብ አድርጉ። እግዚአብሔር ከንጉሥ ቤት ሆና የሰርግ ቀንሽ ደረሰ እየተባለች ለአሕዛብ አሳልፈህ ልትሰጠኝ ነው፣ ክህነት ሊፈርስ ነው፣ ስልጣን ሊቀር ነው በእኔ ምክንያት እያለች ቀን ቀን የክብር ልብስ ለብሳ ትውላለች። ሌሊት ሌሊት ማቅ ለብሳ ቀን ቀን ወንበር ላይ ትቀመጣለች። ሌሊት ሌሊት አመር ነስንሳ ትጸልያለች። እንዲህ ያላችሁ ሴቶች አላችሁ ለትዳራችሁ፣ ለልጆቻችሁ። አዎ ነገሩ በተለያየ መልክ ሊመጣ ይችላል። አታስቡት። ከጎረቤትም ሊመጣ ይችላል፣ በፖለቲካም ሊመጣ ይችላል፣ በሌላም ሊመጣ ይችላል። ነገር ግን እንዲህ አይነት ትዳር አላችሁ ወይ? እሷ ባለችበት ሁና ማቅ ለብሳ የምትጠብቀው ትዳርና ክህነት፣ እሱ በቤተ መቅደስ ጽናውን ይዞ የሚጠብቀው ትዳርና ሕይወት እስኪያመስግኑላቸው እግዚአብሔር። አያችሁ እንዲህ አይነት ሕይወት። ከዚህ በኋላ ቅድም ሰምታችሁታል። በገሩ ያ ሁሉ ወጪ ወጥቶ ምን ያስደንቃል። ኢትዮጵያውያን አርቲስቶች 100,000 ብር 1 ሚሊዮን ብር እያወጡ ድግስ ያደርጋሉ እኮ ሸራተን አይደል? ሰው ካለ ምን ችግር አለ? እየሰማችሁ ነው አይደል? ንጉሱ ያወጣው ወጪ ልብ አድርጉ። ያን ሁሉ አውጥቶ ድግሱ ተደግሶ ወርቅ ልብስ ለብሳ ወደ ሰርጉ ልትታደም ስትል ቅዱስ ሚካኤል ክንፉን ዘረጋና ነጠቀና ወስዶ ቤተ መቅደስ ጸጋ ዘአብ እየቀደሰና በጽናው ማዕጠንት እያደረገ በምትቆምበት በድሮ መቆሚያ በሴቶች መቋሚያ፣ ያው እንደምታውቁት ሰሜን ነው። በሰሜኑ በር አስገባና ቅዳሴውን ጨርሻላት። እስኪ አመስግኑት እግዚአብሔር። ይሄ ነው ቅዱስ ሚካኤል ማለት። አዎ ምስራቅ የካህናቱ ነው። ደቡቡ እየሰማችሁ ነው አይደል? አዎ። ሰሜኑ፣ ምዕራቡ በሩ የለውም። ያው የካቴድራል የሚባል ነገር መጥቷል። እሱ ላይ ማውራት አራት እናየው እንጂ በቤተክርስቲያን ስርዓት እነዚህ ሶስቱ ናቸው በር ያላቸው። እየሰማችሁ ነው አይደል? ከዚህ በኋላ ሲያጥን ነገረው ሊናው ባጭሩና አሳጥረውና ማናት ወርቅ የለበሰች አጃቢ የሌላት ከነገስታት ወገን ናት? ከማን ወገን ናት? ከነ ላሊበላ ናት? ከነ ይብርሃ ናት? ከነ ገብረ ማርያም ናት? ከነ ማናት? አዎ እያለ ከነ ምኒልክ ናት ወይስ ደግሞ ከነ ቴዎድሮስ ናት እያለ ይመለከት ጀመረ። አጥኖ አገልግሎቱን ከጨረሰ በኋላ ካህን ነውና ከየት መጣሽ ብሎ አናገራት። ቅድም የሰማችሁትን ተከራከሩ። መጨረሻ ላይ ግን ከብዙ ክርክር በኋላ እኔ እኮ ያንተው ዕጣ ፋንታ አንተም የኔ ዕጣዬ አንተ ነህ። ዛቲ አጽም አጽሜ ትኩነኒ አዎ ብእሲተ አጥንትህ ነኝ አጥንቴ ነህ እኮ እግዚአብሔር ያለኝ ስትለው ሁለቱም ተቃቅፈው አለቀሱ። እስኪ አመስግኑት እግዚአብሔር። ሄደው እግዚአብሔር ወዳጆች። አዎ ከዚህ በኋላ እንግዲህ ቆረቡ፣ እግዚአብሔርን አመሰገኑ፣ ኑሯቸውን ጀመሩ። ጻድቁ ተክለ ሃይማኖት አዎ በእንተ ልደቱ ለተክለ ሃይማኖት ዛሬ ጻድቁ ተክለ ሃይማኖት ተወለዱ። ይበቃናል። ብድግ በሉ ከመቀመጫችሁ። ጻድቁ ተወለዱ። ብድግ በሉ። አዎ ቅድም በገድሉ ጥሩ አድርጋችሁ ሰምታችሁታል። ታቦታቱ እየዞሩ ደግሞ ሰምታችሁታል። ከዚህ በላይ የሰማችሁትን ከማስጠፋት በስተቀር የሚጨመር ነገር የለም። ነገር ግን ሲወለድ ምን ሆኑ የሚሉትን ነገሮች ላሳያችሁና ይበቃናል። እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። በእንተ ልደቱ ለተክለ ሃይማኖት ተክለ ሃይማኖት ተወለደ። እስኪ ተናገሩ። ተክለ ሃይማኖት በሉ። ምን አለ? ምን አለ? ተወለደ ዛሬ። አዎ ሲወለድ ይላል አድባር ኮኑ ኅብስተ ሕይወት፣ ተራሮቹ ቅጠሎቹ በሙሉ ለድሃው ለሀብታሙ የሚበሉ ሆኑ። እስኪ አመስግኑት ይህን ጻድቅ የሚበሉ ሆኑ ይላል። አዎ አድባር ኮኑ ኅብስተ ሕይወት ወዕፀ ወገዳምኒ ፈረዩ አስካለ በረከት። ተራሮች ድንጋዮች ዳቦ ሆነው ሲበሉ ሲጎመዱ፣ ቅጠሎች ደግሞ ፍሬ አፍርተው ሲለቀሙ፣ ወማየ ባሕርኒ ኮነ ታሊበ ወመዓረ። አንድ አይነት መግቦት የነበረው ውሃ ምን ሆነ? ወተት ሆነ። ምን ሆነ? ማር ሆነ። ምን ሆነ? አዎ ውሃነቱንና ዘይትነቱን አራት መግቦትን በዛሬው ቀን ከአምላኩ ከመድኃኔዓለም ከእግዚአብሔር ተፈቅዶለት ለሁሉም አዎ በሁሉም አይነት መግቦት በዛሬው በልደቱ አዎ ለተክለ ሃይማኖት ውሃዎች አራት አይነት መግቦት አቀረቡ። ክብርና ምስጋና ለመድኃኔዓለም። ይህ ነው የሚለው። አዎ ብርሃናችሁ በሰው ፊት ይብራ። የጸጋ ዘአብ የእግዚአብሔር ጽናትና እምነት በራ። በትዳራችሁ እንድትጸኑ እግዚአብሔር ይርዳችሁ። አሜን በሉ። እግዚአብሔር ይርዳችሁ። የእግዚአብሔር ብርሃን ዛሬ ለትውልዱ ሊበራ ያስፈልጋል። የጸጋ ዘአብ ብርሃን ዛሬ ለእኛ ሊበራ ያስፈልጋል። የታሰረው ይፈታል፣ የተሰደደው ይመለሳል፣ የታመመችው ትድናለች፣ ረሃብ ይወገዳል፣ ማጣት ይወገዳል። በልጅ ምክንያት ትዳራችሁ ልትፈቱ አንድ ቀን ልጅ ይመጣል። እባካችሁ ብርሃናችሁ ይበራል። በሀብት ምክንያት ድሃ ሆነሽ መጣች ብላችሁ ትዳር የምትፈቱ አንድ ቀን ሀብት ይመጣል። እባካችሁ አዎ ጽኑ። ታስሯል ብለሽ ወደ ሌላ ጓዳ የምትገቢ የምትገባ አንድ ቀን ይፈታል። ጽና ጽኚ። ተሰዷል ተሰዳለች ብለሽ ሌላ ጎራ ውስጥ የገባል ጽና፣ አንድ ቀን ይመለሳል። የተሰደዱ ሲመለሱ አይተናል አይተናል። የቅዱሳኑ ብርሃናቸው በእኛ ላይ እንዲበራ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ተክለ ሃይማኖት ተወለዱ። ስማቸው ፍስሐ ጽዮን ተባለ። ኢትዮጵያዊ በቀል ጻድቅ ለኢትዮጵያ። ይገርመኛል። ከዘጠኙ ቅዱሳን ይህን ብዬ ይበቃኛል። ከሮምና ከአንጾኪያ ከመጡ ቅዱሳን መካከል አድዋ አካባቢ፣ አድዋ ማለት ወደ ዞረ፣ አድዋን ዞርናት፣ አየናት፣ ወደድናት እና አድዋ አካባቢ ስድስቱ ሲቀሩ ሶስቱ ወደ ተለያየ ቦታ ተበትነዋል። እንደ ደብረ ዳሞ እንደገና ወደ ሸዋ እያሉ ተበትነዋል እና አንዱ ወደዚህ ነው የመጡት። ደብረ ሊባኖስ ይህን ገዳም ከገደሙ በኋላ ሊባኖስ የሚባሉ መነኩሴ ምን አላቸው? ቅዱስ ሚካኤል መጣና አዎ እናት አባታቸውን የረዳ መልአክ መጥቶ ለአባ ሊባኖስ እንዲህ አለ፣ ይሄ ገዳም የሚሆነው ለኢትዮጵያዊ እቲሳ ለበቀለው፣ አዎ ለዚህ ለጻድቁ ተክለ ሃይማኖት ነው። ከመላእክት ለቅዱስ ገብርኤል መብረቅ ተሰጥቷል። አዎ እንደገና ደግሞ ለገብረ መንፈስ ቅዱስ መብረቅ ተሰጥቷል። ለእነ ተክለ ሃይማኖት ደግሞ ፀሐይነት ተሰጥቷል። ፀሐይነት ተሰጥቷል። ስለዚህ ለዚህ ጻድቅ ለተክለ ሃይማኖት ነው ገዳሙ። ነገር ግን ቦታው ባንተ ስም ይሆናል። ደብረ ሊባኖስ ማለት ደብር ማለት ተራራ ወይም ጥቅጥቅ ያለ ዛፍ ያለበት ጫካ ማለት ነው። ሊባኖስ ማለት መነኩሴው ነው። ስለዚህ ይሄ መነኩሴ ኢትዮጵያ የተወለደው የእናት አባቱን ችግር ያስወገደ፣ ረሃብን ያስወገደ፣ ጽምን ያስወገደ፣ ችግርን ያስወገደ፣ ስደትን ያስወገደ፣ መለያየትን ያስወገደ፣ አዎ በረዶን ያስወገደ፣ ማዕበልን ያስወገደ፣ አመፃን ያስወገደ፣ ኩባን ያስወገደ እንዲህ አይነት ጻድቅ ነውና ደብረ ሊባኖስ ሆኖ ኢትዮጵያን የሚጠብቅ ጻድቅ ስለሆነ ይህን ገዳም ለቀህ ወደ አድዋ ትሄዳለህ። ገዳሙ ግን በአንተ ስም ይሆንልሃል። ጻድቁ ግን እግራቸው ቢሰበር እንኳን በተሰበረው እግር ቆመው የሚጸልዩ ጻድቅ ናቸውና ልቀቅላቸው ብሎ አስለቀቀላቸው። እስኪ አመስግኑት እግዚአብሔር። እግዚአብሔር እኮ ነው። ከዚህ በኋላ ጻድቁ 7 ዓመት ያው በደብረ አስቦ እንደምታውቁት ሲጸልዩ እግራቸው ቢሰበር አየው ምድራዊ መልአክ ይባላል። እስኪ ተናገሩ። ምናዊ መልአክ? ምድራዊ መልአክ ይባላሉ። ለምን? ሰው ሲሆኑ እግራቸው ተሰብሮ በአንድ እግራቸው ቆመው ያመሰገኑ 7 ዓመት። ጻድቅ ባየሽ ተክለ ሃይማኖት በአንድ እግሩ ቆሞ 7 ዓመት ይላሉ እናቶቻችን ጸልዩ። 7 ዓመት በአንድ እግራቸው ቆመው የጸለዩ፣ ከዚያ ሲቀጥል እንደ ሱራፌልና እንደ ኪሩቤል ስድስት ክንፍ አግኝተው የበረሩ ጻድቅ ናቸው። ይበቃናል። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔር። ድገሙና አመስግኑት እግዚአብሔር። እግዚአብሔር አምላክ ስላስተማረን ስለመከረን ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን።